ብዙ ጊዜ በመቸኮሎ ምን አጥተዋል? አንዳንድ ሰዎች በጣም ይቸኩላሉ። ህይወታቸውን በፍጥነት በችኳሌ ሲወስኑ እናያለን። ነገሮችን ሲያበላሹ። አቤት ካለፈ በኋላ ጸጸት ያሳዝናል። ህይወት በስሜት የሚመሩ ብዙ ሰዎች አሉ። ነገሩ ካለፈ በኋላ ግን ጸጸቱን የማይችሉ። ቆም ብሎ ማሰብ መለማመድ፣ ነገሮችን የምናይበትን መነጽር ማስተካከል በህይወታችን ጸጸት እንዳይኖር የሚያስችሉ ወሳኝ ነገሮች ናቸው። አንድን ነገር ከመወሰኑ በፊት በዝምታ በትዕግስት ማለፍ መልመድ ህይወትን ቅመም የሚያደርጉ ናቸው። ለምን ይመስላችኋል አንድ ሰው አንድን ሰው ገሎ ለ10 ዓመት ወይ እድሜ ልክ የሚፈረድበት? ትዕግስት በማጣት ነው። ይገርማችኋል፣ ለአንድ ደቂቃ ለ2 ደቂቃ ቆም ብሎ አስቦ ቢሆን ሰው ገሎ እስር ቤት አይገባም ነበር። ምክንያቱም ሰው ከመግደል የሚገኘው ጸጸት ብቻ እኮ ነው። ስለዚህ ሁል ጊዜ ቆም ብሎ ማሰብ መለማመድ በጣም አስፈላጊ ነው። መቸኮል፣ ትዕግስት ማጣት፣ መናደድ፣ መበሳጨት ህይወትን ማጎሳቆል እንጂ ሌላ ምንም ጥቅም የላቸው። ማስተዋልን በጥበብ ነገሮችን ማየት መለማመድ እስካልቻልን ድረስ ምድር ምድረ በዳ ትሆንብናለች። ጥበብን ከወደድን ትዕግስት ካለ ግን እንደ ምድር ገነት የለም። ውድ የቻናላችን ተከታታዮች፣ ዛሬ ይዤላችሁ የመጣሁት ታሪክ የአንድ ወጣት ታሪክ ነው። ይህ ወጣት በጣም በስራ የሚታወቅ ታታሪ ወጣት፣ በንግድ ላይ ተሰማርቶ ህይወቱን መለወጥ የሚፈልግ ወጣት ነው። ታዲያ ይህ ወጣት የሚኖረው ከእናት አባቱ ጋር ነውና እድሜው ከፍ እያለ እያደገ ሲመጣ ቤተሰቡ እባክህ ልጄ ማግባት አለብህ ብለው ይድሩታል። ያገባል። ነገር ግን ዓላማው በጣም ሀብታም የመሆን ነገር ነውና እዚች ሀገር ላይ ሆኜ ሳይሆን ከዚህ ሀገር ሄጄ ብሰራ በጣም ሀብታም እንደምሆን እንደምለወጥ አምናለው ብሎ የሚያምን ወጣት ነው። ካገባ በኋላም ይህንን ሀሳቡን ይህንን ዓላማውን አልቀየረም። ከሀገር ለቆ ሄዶ መስራትን ተመኘ። ሚስቱን አማከረ፣ ቤተሰቡን አማከረ። በቃ ከፈለክ ሂድ አለችው። አንዳንዴ ለዓላማችን ፊት ቀድማ የምትመራ ሚስት ማግኘት መታደል ነው። የተባረከች ሚስት ሂድ የምትፈልገውን ነገር ሁሉ አድርግ ብላ ትፈቅድለታለች። እሷን ከእናት አባቷ ከሱ እናት አባት ጋር ጥሎ ይሄዳል። በወቅቱ ነፍሰ ጡር ነበረች። ነገር ግን እኔ ነፍሰ ጡር ነኝ አትሄድም ብላ አልከለከለችም። ችግር የለም አንተ ሂድና ዓላማን አሳካ፣ እኔ ከአባት እናቶች ጋር ሆናለሁ፣ እነሱም እንደሚንከባከቡኝ አምናለሁ ብላ መርቃ ተሸኘዋለች። ይህም ወጣት ወደ አሰበው አገር ይሄድና ንግዱን በጣም ያጧጥፈዋል። ይሰራል ይሰራል፣ ሀብት በሀብት፣ ገንዘብ በገንዘብ፣ ወርቅ በወርቅ ላይ ያከማቻል። እዛ ሆኖም ያገኘውን የተወሰነ ሳንቲም ለቤተሰብ ከመላክ ውጪ ለ16 ዓመት አልተመለሰም ነበር። ከ16 ዓመት በኋላ በጣም ሀብታም ሆኖ በቂ ገንዘብ አግኝቻለሁ፣ ሀብት አሁን አካብቻለሁ፣ ይበቃኛል ብሎ ካሰበ በኋላ ጉዞ ወደ ቤቱ ለማድረግ በጀልባ ላይ ትኬት ቆርጦ በመርከብ ላይ ጉዞውን ይቀጥላል። እዛ መርከብ ውስጥ አንድ ታላቅ ሰው ያገኛል። ይህ ታላቅ ሰው አዝኗል። ሲያዩት ግን ጥበበኛ ይመስላል። ምን ሆነው ነው ያዘኑት ብሎ ቢጠይቃቸው እዚህ የመጣሁት ጥበቤን ልሸጥ ነበር፣ ነገር ግን ማንም ሊገዛኝ አልፈለገም ብለው ይነግሩታል። እሱም ትንሽ ካሰበ በኋላ እዚህ ቦታ ላይ እኔ ብዙ ገንዘብ አግኝቻለሁ፣ ለምን ትንሽ ጥበብ አልማርም? አንዲት ጥበብ እንኳን ልማር ብሎ ይጠይቃል። ለራሱ ይወስንና እባክዎትን አንድ ጥበብ ይንገሩኝ፣ እኔ 500 ወርቅ ሳንቲም እከፍሎታለሁ ይላቸዋል። እሳቸውም በጣም ይደሰቱና ልጄ የሆነ ነገር ከማድረግህ በፊት ለ2 ደቂቃ ቆም ብለህ ማሰብን ተለማመድ ብለው ይነግሩታል። ይህን ጥበብ ይቀበልና ጉዞውን ይቀጥላል። ከረጅም ጉዞ በኋላ ቤቱ አካባቢ ሲደርስ ሰዓቱ መሽቶ ነበርና እንዲህ በምታዩት መልኩ ሚስቴንማ surprise ማድረግ አለብኝ ብሎ ቀስ ብሎ ቤት ይገባል። ቤት እንደገባ ወደ መኝታ ክፍል ሲያመራ ሚስቱ ተኝታለች። ከጎኗ ሌላ ሰው ተኝቷል። ይገርማል። በጣም ተበሳጨ፣ በጣም ተናደደ። እኔ ለቤታችን ለህይወታችን ረጅም ዓመት ከዚህ ሄጄ ስራዬን ሰራለሁ፣ እሷ እዚህ መታ ከማንም ጋር ትተኛለች፣ ከማንም ጋር ትወሰልታለች ብሎ ያስባል። ታዲያ ወዲያውኑ በጣም በመናደድ እነኝንማ እሷንም ከጎኗ የተኛውንም ወንድ ሁለቱንም ቆራርጬ መጣል አለብኝ፣ መግደል አለብኝ ብሎ እንዲህ እንደምታዩት በቆንጮራ ሊቆርጣቸው ወይም ሊገላቸው ካለ በኋላ አንድ ነገር ትዝ አለው።
ያ ትልቅ ሰው ያለው ምክር አንድ ነገር ከማድረግ በፊት ለ2 ደቂቃ ቆም ብለህ አስብ የሚለው ማለት ነው። እሱም ቢያንስ 500 ወርቅ ስለከፈለበት እስኪ ቆም ብዬ ትንሽ ላስብ ብሎ ካሰበ በኋላ ቆንጮራውን ከእጁ ይወረውራል። ሲወረውረው የቆንጮራው ድምፅ ሚስቱን ከእንቅልፏ እንድትነቃ ያደርጋል። ብንን ብላ ስትነቃ ባሏ ፊት ለፊቷ ቆሟል። ኦ እንኳን ደህና መጣ፣ ለረጅም ዓመት ስጠብቅህ ነበር ትለዋለች። እሱም ምንም አልተዋጠለት፣ ምክንያቱም ከጎኑ የተኛውን ሰው ማወቅ ስለፈለገ። ወዲያው ነበረ baby እባክህ ተነስና አባትህን ተዋወቀው፣ አባትህ መጥቷል፣ ሂድና እግሩን ሳም ትለዋለች። ልጁም ሮጦ አባቱ እግር ላይ ድፍት ሲል ጭንቅላቱ ላይ ያሰረው ጥምጣም ይወርዳል። ሲወድቅ ጸጉሩ በጣም ረጅም የሆነ ወንድ ልጅ መሰለው። አሃ ይሄማ እንዴት ወንድ ይሆናል? ሴት መሆን አለባት ብሎ ሲያይ እውነትም ሴት ናት። በዚህ ሰዓት ነበር እናትየዋ ይቺ አንተ ስትሄድ በሆዴ ያስኳት ሴት ልጅክ ናት፣ እንደ ወንድ ልክ አንተን እንድታስታውሰኝ እንደ ወንድ አርግቼ ነው ያሳደግኳት። ለዛ ነው ይኸው ይሄ እቺ እንግዲህ ልጅህ ናት ትለዋለች። እሱም በጣም በመደሰትና በማስተዋል ቁጭ ብሎ የሆነውን ነገር በሙሉ በውስጡ እያሰበ ከቤተሰቡ ጋር ህይወቱን በአዲስ ቀጠለ ይባላል። ውድ የቻናላችን ተከታታዮች 2 ደቂቃ በህይወታችን ትልቅ ምስቅልቅል ማምጣት ትችላለች። እንደዛውም ደግሞ በህይወታችን ትልቅ ቁም ነገር ልንሰራባት እንችላለን ማለት ነው። ለዚህም ነው አንዳንዴ ገንዘብ የማይገዛቸው ብዙ ጥበቦች አሉ። ሁልጊዜ እኛ የሚመስለን ገንዘብ፣ መኪና፣ ጥሩ ቤት ፍቅርን የሚገዛ ይመስለናል። ነገር ግን ፍቅር በማስተዋል የማይሆን ከሆነ አስቸጋሪ ነገር ይሆናል። ሁሌ ማስተዋል፣ ሁሌ ጥበብ፣ ነገሮችን የምናይበትን angle የማናስተካክል ከሆነ ህይወታችን አደጋ ውስጥ ይወድቃል። ለዚህም ነው አንድን ነገር ከማድረግ በፊት፣ አንድን ነገር ከመወሰናችን በፊት በማስተዋል ማድረግ ያለብን። በተለይ ምላሳችን ሰው እንደሚሰብር፣ ከምላሳችን የሚወጣው ቃል ብዙ ነገሮችን እንደሚያደርግ ባለፈውም በሰራሁት ቪዲዮ ላይ ነግሬያችኋለሁ። የሆነ ነገር ከመናገራችን በፊት ቆም ብለን ማስተዋል አለብን። ምንድነው consequence ኡ? ምንድነው ውጤቱ? ከወጣ በኋላ የሚያመጣብኝ መዘዝ ምንድነው ብለን አስተውለን ማንንቀሳቀስ ከሆነ በህይወታችን ማንወጣው አደገኛ የሆነ ውጥንቅጥ ውስጥ እንገባለን። ስለዚህ ሁልጊዜም ቢሆን በማስተዋል ነገሮችን የምናደርግ መሆን አለብን። ሁልጊዜ ጥበብን መሻት አለብን። ሁልጊዜ ገንዘብ፣ ሁልጊዜ ሀብት ማግበስበስ ሳይሆን ሀብትም ሆነ ገንዘብ ፍቅርንም ሆነ የምናስተዳድርበትን ጥበብ የማይኖረን ከሆነ አደጋ ነው። ስለዚህ ልጄ ሆይ ጥበብን እሻ፣ ልጄ ሆይ ጥበብን ፈልግ ያለው ጠቢቡ ሰለሞን ለዚህ ስለሆነ በጥበብ ህይወታችንን እንድንመራ እግዚአብሔር ይርዳን እላለሁ። ከታሪኩ የሆነ ነገር እንደተማራችሁ አልጠራጠርም። በሌላ ታሪክ እስከምንገናኝ አመሰግናለሁ። መልካም።